لا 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 لا، ما في شغل اليوم شكله في البيت. شغالة صبغ شعر اشوف. ها؟ ما في شغل؟
لا، خلاص شغل.
خلاص شغل؟ مرتاحة يعني.
لا، لسه.
ليش ما خلتي بوديك صالون تصبغين شعرك؟
يلا يلا يلا، ودي دكتور ما في ولا كم مليون ودي يقول انا بدي، انا ودي، انا تعبانة كم مليون، انا تعبانة.
كم يوم تعبانة؟
الحين 15 يوم تعبانة.
15 يوم تعبانة؟
إني أور بعدين يقول ودي دكتور انا في شغل. في شغل.
እንግዲህ ይህ ቪዲዮ ለብዙዎቻችን በተለይ
إذا مشغول، ها،
هذا ما ينفع،
ለሀበሻ ሰራተኞች እጅግ በጣም ትልቅ አስተማሪ
انا ما في فايدة. تعالي.
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ሁላችሁንም በያላችሁበት የዓለም ዳርቻ ፈጣሪ አምላክ ከክፉ ነገር ሁሉ ይጠብቃችሁ ብያለሁ። ይህን ቪዲዮ ለብዙ እህቶቻችን እንዲደርስ like፣ share፣ subscribe እያደረጋችሁ አድርሱልኝ። ቪዲዮዬ ብዙ ሰው ዘንድ እየደረሰ ስላልሆነ፣ ቻናሌ የሆነው ነገር ስላላወቅኩት ብዙ ሰዎች ጋር እየሄደ አይደለም። እጅግ በጣም በሚባል ደረጃ የቻናሌ view ቀንሷል ማለት ነው። ስለዚህ subscribe ም እየጨመረ አይደለም፣ ቻናሌም እየታየ አይደለም እና በቻላችሁት መጠን share አድርጉልኝ በኢሟችሁ፣ በዋትሳፕ group ካላችሁ በቅንነት ማለት ነው። ምክንያቱም እኔ እዚህ ሀገር ላይ ስኖር እንደ ማንኛውም ኢትዮጵያ ላይ እንደሚሰሩ እህት ወንድሞቼ ኢትዮጵያ ልጄ ጋር ገብቼ በዚህ ቻናል ሰርቼ ልጄን አሳድጋለሁ ብዬ ነው አሁን ላይ ተስፋ ያደረኩት እና እንደ እገዛም ጭምር ነው። አግዙኝ፣ share አድርጉልኝ፣ like አድርጉልኝ። የምታዩት 10 ሰውን ብታዩት 10ራችሁም like ብታደርጉልኝ ብዙ ሰው ዘንድ የመድረስ እድል አለውና እባካችሁን ተባበሩኝ። እንደ ትብብር ጭምር ነው የምጠይቃችሁ። ሌላው እንግዲህ ሁላችንም በአረብ ሀገር ስንሰራ ከኔ ጀምሮ እኔ ራሱ አሁን ላይ ያለሁበት ሁኔታ ብዙ ጊዜ ስራ ጨርሰን የእረፍት ሰዓታችን ላይ ወይም ደግሞ ስራ ጨራርሰን በቃ ስራ አሁን ጨርሰናል እና ቁጭ ብለን ስልካችንን ማውራትም ከሆነ ማየት ያለብንን ነገር እኒ ብለን በምንቀመጥበት ሰዓት አሰሪዎቻችን ሲመጡ እጅግ በጣም በመሳቀቅ ሩጫ ነው የምንነሳው። ስራ ባይኖረንም ምንም ባይለንም መንደፋደፍን እንመርጣለን። እኛ ከኢትዮጵያ የምንመጣ እህቶች አረብ ቤት የምንሰራ ማለት ነው። የሌላ ሀገር ዜጋ ደግሞ ስታዋት አሁን ይችን ልጅ እንግዲህ እስከ መጨረሻው አያታችኋታል። ቪዲዮውን መጨረሻ ላይ ድምፁን የቆረጥኩት ሰዎቹ ዩቲዩብ ቻናል ስላላቸው እንትን copyright ያስይዙኛል ብዬ ፈርቼ ነው። እና ምንድን ነው ያለችው? እሱ ሲመጣ ተቀምጣለች። ምን የሰራች ነው ናት? ምንም አልፈራችም፣ አልደነገጠችም። ኮራ ብላ ልክ እንደ መዳም ሆና ነው እያናገረችው ያለችው። ስራ ጨርሻ ነው ትለዋለች። እና ጨርሰሻል እያለ እየጠየቃት ነው። አዎ ስራ ጨርሼ ስልኬን እየነካካሁ ነው አለችው። መጨረሻ ላይ ደግሞ ደሞዝ ካልሰጠኸኝ ስራ አልሰራም አለችው ማለት ነው። ደሞዜን ካልሰጠኸኝ ስራ አልሰራም፣ እስከ ዛሬ ቶሎ ቶሎ ትሰጠኝ ነበር፣ አሁን ግን ትንሽ ትንሽ ጸባይህን እየቀየርክ ነው። ስለዚህ እኔ የምሰራው ደሞዝ ላገኝ ነው፣ ደሞዝ ካላገኘሁ ደግሞ መስራት አልችልም፣ አልሰራም ነው የምትለው። እና እሱ ደግሞ بكرة بكرة بعد بكرة፣ ሁልጊዜ አንተ بعد بكرة ነው የምትለኝ። ስለዚህ ለምንድን ነው እንደዚህ የምታደርገው? አንተ ስራ እየሰራህ አይደለም እንዴ? አንተ ስራ ሰርተህ ደሞዝ ትቀበላለህ፣ እኔም ደግሞ ስራ ሰርቼ ደሞዜን የመጠየቅና የመቀበል መብት አለኝ ትለዋለች። አያችሁ፣ እኛ ኢትዮጵያውያኖች ብንሆን ግን ምናልባት ይሄ ሰውዬ አሁን እኛ እንደዚህ እኔ ብሆን በዛ ቦታ ላይ ያለሁት ብለን ሁላችንም እዛ ቦታ ላይ እናስቀምጠው። አረቡ ከውጭ ሲመጣ እኛ ዘለን ወይ ኩሽና ነው የምንገባው ወይም ደግሞ የሰራነውን ስራ ድጋሚ እየሰራ ነው የምንገኘው። ስለዚህ እኔ የምልላችሁ ፈልጌ መሰላችሁ፣ በመጀመሪያ መብታችንን ማስከበር መቻል አለብን። እርግጥ የመጣ ነው ለስራ ነው። እዛ ሀገር ስንገባ ስራ ሰርተን ልንለወጥ ነው። ስሩ የተባልነውን ነገር የታዘነውን ነገር ልንሰራ ነው። ከታዘዝነው ጭምር ደግሞ ግዴታ መስራት ያለብን ነገር ካለ ልንሰራ ነው። እዛ ሀገር የመጣ ነው አውቃ ነው የመጣ ነው። ስራ ሳንሰራ እንቀመጥ፣ ስራ ሳንሰራ እነሱ ጋር እንከራከር፣ ስራ ሳንሰራ የራሳችንን ስንፍና እንትን ብለን ስልክ ላይ እንቀመጥ እያልኩ አይደለም። ነገር ግን ስራችንን ሰርተን ከጨረስን በኋላ፣ ስራችንን ሰርተን ካጠናቀቅን በኋላ በእረፍት ሰዓታችን ወይም ደግሞ ስልክ ይዘን ሰዎቹ በሚመጡበት ሰዓት ተደናግጠን የምናደርገው የምንይዘው የምንጨብጠው እንዲጠፋን ለምን እንሆናለን? መብታችንን በራሳችን ማስከበር አለብን። እና እህቶቼ ብዙዎቻችን ጋር ያለ ነገር እኔ ራሱ አሁን ለምሳሌ እንደዚህ ቁጭ ብዬ ቪዲዮ እያየሁ ከሆነ፣ የሆነ ነገር እያየሁ እየሰራሁ ከሆነ፣ ሴትዮዬ ከላይ ስትወርድ የአሰንስር ወይም ደግሞ የሊፍት ድምፅ ከሰማሁ በቃ የምገባበትን ነው የማጣው አሁን ድረስ ማለት ነው። እንግዲህ እዚህ ሀገር ከመጡ 7 ዓመቴን ስምንተኛ ዓመቴን ይዣለሁ። 7 ዓመት ጨርሼ ማለት ነው። እስካሁን ድረስ አለቀኝ ያለ ጸባይ ይሄ ብቻ ነው። እና ብዙዎቻችን ሀበሾች ሰዎቻችን ሲመጡ በጣም ላብ እያላበኝ ነው። በጣም ሙቀት አለ። በነገራችን ላይ ብዙዎቻችን አረቦቻችን ሲመጡ ስራ ጨርሰን ከተቀመጥን በኋላ የምንደነግጠው ነገር አለ። ስራችንን በአግባቡ እስከሰራን ድረስ ልክ እንደዚች እህታችን የራሳችንን የእረፍት ሰዓታችንን ማጣጣም ግድ ይለናል። ምክንያቱም እነሱም ሲሰሩ እንደሚያርፉት ሁሉ፣ እነሱ ሲሰሩ ደሞዝ እንደሚቀበሉት ሁሉ እኛም ሰርተን ሲደክመን ማረፍ ግድ ነው። እኛም ሰርተን ደሞዝ የመጠየቅ መብት ግዴታችን ነው። እኛም መጠየቅ መብታችን ነው። እነሱ ደግሞ የመክፈል ግዴታ አለባቸው ማለት ነው። ስለዚህ ከዚህ ቪዲዮ ለራሳችን ትምህርት ወስደን እንደዚህ አይነት ነገር ሲከሰት ራሳችንን ማስከበር፣ በራሳችን ጊዜ የራሳችንን መብት አሳልፈን አለመስጠትን መማር አለብን ብዬ ስላሰብኩ ነው ይህን ቪዲዮ ይዤላችሁ የመጣሁት። ሌላ ዛሬ ትናንትና ማለት ነው፣ አሁን ነግቷል። የሆነ ቪዲዮ እያየሁ ነበረ። እጅግ በጣም ነው የገረመኝ፣ እጅግ በጣም ነው የደነገጥኩትም። ብዛት አብዛኞቻችን ምግብ እየበላን ሲያስነጥሰን እጃችን እንደዚህ አፋችንን እንይዛለን ማለት ነው። እና አንዲት እህታችን የሌላ ሀገር ዜጋ ናት። ሩዝ እየበላች በነበረበት ሰዓት ሲያስነጥሳት እንደዚህ አፏንም አፍንጫዋንም እፍን አድርጋ በያዘችው ሰዓት ቀጥታ ሩዙ ወደ ውጭ ሲያስነጥሳት ወደ ውጭ ሊወጣ የነበረው ሩዝ ቀጥታ ጭንቅላቷ ይሄ አንጎሏን የሚያሰራጨውን የደም ሴል እዛ ጋር ሄዶ ተለጥፎ ወዲያው ህይወቷ እንዲያልፍ ነው የሆነው ማለት ነው። ቪዲዮ አይቼ ነው ሚዲያ ላይ ነው ያየሁት። ብዙ ጊዜ ሚዲያ ላይ ስናይ ሚዲያ ላይ ያየነውን ነገር ላላዩ እህቶቻችን ማካፈል ግድ ነው እና ልጅቷ እንደዛ ሆና መሞቷ የታወቀው በጣም የገረመኝ ማለት ነው። ወዲያው ነው በቃ ወዲያው አስነጥሳት ወዲያው ወደቀች፣ ህይወቷ አለፈ። ቤቱ ካሜራ ስለነበረው በካሜራ ነው የታየችው ማለት ነው። እና ሩዝ እየበላች ነው ቁጭ ብላ፣ ሩዝ እየበላች ኩሽና እንትን ይሄ የ ثلاجة ስር ላይ ቁጭ ብላ እየበላች ነው። እና በስነ ስርዓት ምሳዋን እየበላች ነው ልጅቷ። ነገር ግን ሲያስነጥሳት አፏንም አፍንጫዋንም ድንገት ባፈነችበት ሰዓት ቀጥታ ሩዙ በእንትኗ ሄዶ የጭንቅላት የአንጎል ማሰራጫ እንትኗ ላይ የደም ስሯ ላይ ተለጥፎ ወደ ህይወቷ እንዳልፍ ሆኗል ማለት ነው። እና እህቶቼ ብዛት የዚህ ተጠቂ የምሆነው እኔ በነገራችን ላይ ብዙ ጊዜ ሳነጥስ ወደ ውስጥ አፍኜ ነው የማነጥሰው። እንደዚህ ሳነጥስ ጩሄ ድምፅ አውጥቼ አንጥሼ አላውቅም። ተፈጥሮ ነው። እኔ ሳነጥስ ሰው አይሰማኝም እና እዛ ውስጥ ነው አምቄ የማነጥሰው። እና ብዙ ጊዜ ምግብ እየበላሁ እንዳጋጣሚ በተለይ ጉንፋን በሚይዘኝ ሰዓት ሳነጥስ በጣም ነው እንትን የምለው የምቸገረው። እና እንደዚህ እንደ ሰው አጥሴ ብዬ ወደ ውጭ ማውጣት አልችልም። እና እንደኔ አይነትም ልምድ ያለባችሁ እንዲሁም ደግሞ አጋጣሚ እንደዚህ ድንገት ምግብ በምበሉበት ሰዓት ድንገት ነው፣ እርግጥ መጠንቀቅ ይቻላል ብዬ አላስብም። ነገር ግን በቻልነው አቅም ረክዘን አዳንትን ብለን ለማንጠስ ብንሞክር የተሻለ ነው። በተለይ ምግብ ይዘን በሚያነጥሰን ሰዓት ምግቡ እንዳይወጣብን ወይም ደግሞ የሆነ ሲያነጥሰን እንትን የሚለው ነገር ስለሚያስጠላ ያን ነገር ለመከላከል አፋችንንም አፍንጫችንን በምናፍነው ሰዓት መውጣት የነበረበት ነገር ወደ ጭንቅላታችን ተሰራጭቶ ወደ ህይወታችን እንዲያልፍ ስለሚያደርገን ጥንቃቄ እንድናደርግ በዚሁ አጋጣሚ ላሳስባችሁ ፈልጌ ነው። በነገራችን ላይ የሰው ልጅ መሞቻው እጅግ በጣም ብዙ ነገር ነው። በእንቅፋት የሚሞት አለ፣ በአንጥሻ የሚሞት አለ፣ በስቅታ የሚሞት አለ፣ በትንታ የሚሞት አለ፣ በተለያዩ ነገሮች ሽንት ቤት ሲያጥብ አንሸራቶት ወድቆ የሚሞት አለ፣ ካልጋ ወድቆ የሚሞት አለ። ሁላችንም ስንፈጠር የምንሞትባትን ነገር ይዘን የተፈጠር ነው። ሞት ለሁላችንም ይቀራል እያልኩ እያስፈራራችሁ አይደለም። ነገር ግን በቻልነው አቅም በምንችለው መጠን ከፈጣሪ በታች ራሳችንን መጠበቅ ግድ ነው ብዬ ነው የማስበው። ስለዚህ ሞት የሚፈራ ነገር አይደለም። ነገር ግን ምን ይዤ ነው የምሞተው፣ ምን ይዤ ነው የሚሄደው፣ ፈጣሪ ፊት ምን ይዤ ነው የምቀርበው የሚለው ነገር ደግሞ ያሳስባል እና እንደ ሰው ራሳችንን እንጠብቅ ለማለት እወዳለሁኝ። ሁላችሁም ይህንን ቪዲዮ ስትከታተሉ like እና share፣ subscribe እንድታደርጉልኝ ከወዲሁ አደራ እላችኋለሁኝ። እንዳልኳችሁ ቻናሌ ምንም ብዙ ሰው ጋር እየደረሰ አይደለም። በጣም እይታው ቀንሷል። ያው ዶላር እየቆጠረልኝ እንደሆነ ነግሬያችኋለሁኝ። አሁን ግን ይህንን ወር ጭራሽ ዶላር እየቆጠረልኝም አይደለም። ዶላሩን መቁጠሩን አቁሟል። ሰው ጋር መድረሱንም አቁሟል። Live ም ስገባ ሰው ጋር እየሄደ አይደለም። ስለዚህ ብዙ ሰዎችን ጠይቄ ነበረ። ቻናልሽን ቪዲዮ ሲያዩ share ያድርጉልሽ፣ እንዲሁም ደግሞ live ስትገቢ like ያድርጉልሽ እና tap tap ይደረግ ልክ ብዙ ሰው ጋር እንዲደርስ like እና share እይታውን እንዳነሳው ያደርገዋል ነው ያሉኝ። እንግዲህ ያው ካወቁት ያውቃሉ ካሉት ነው የሰማሁት ይሄን ነገር እና እባካችሁን ተባበሩ ማለት ነው። እኔ በጣም ሙቀት አለ።
ገንዘብ አይደለም እየጠየኳቸው ያለሁት፣ share አድርጉልኝ፣ like አድርጉልኝ፣ subscribe አድርጉልኝ። ምክንያቱም እኔ ሰርቼ እህቶቼ ጋር ብዙ ሰው ጋር ካልደረሰልኝ፣ ካልተበረታታሁኝ፣ ካላበረታታችሁኝ በጣም ተስፋ ነው የሚያስቆርጠው። ይህን ሰሞን አሁን ቻናል ዩቱብ ላይ ስቀመጥ አይታችሁኝ ከሆነ ደብሮ ነው የምቀመጠው። ምክንያቱም በቃ በጣም ነው የሚያስጠላው። ቻናል ኑሯችሁ ደግሞ እይታ ሲቀዘቅዝ በጣም የሚያስጠላ ነገር ነው እና እባካችሁን ተባበሩኝ ማለት ነው። ትብብር ነው እየጠየኳቸው ያለሁት፣ እንደ ልመናም ጭምር ነው። ማለት ቢያንስ የምታዩት በቅንነት share አድርጉልኝ። እንዳልኳችሁ ኢሟችሁ ላይ እንትን story ላይ ብትለቁት፣ እንዲሁም ደግሞ ዋትሳፓችሁ story ላይ ብትለቁት፣ የተለያዩ social media ዎች የምትጠቀሙባቸው ላይ share ብታደርጉልኝ ምንም የሚጎዳችሁ ነገር የለም። እኔ እንደዚህ መጥፎ ነገር አልናገርም፣ ስድብ አልሳደብም። የተለያዩ ነገሮችን ስለማልናገር፣ የሚያስጸይፍ ነገር ስለማይወጣኝ በቻላችሁት መጠን share ብታደርጉልኝ ቪዲዮዬን የተለያዩ ቦታዎች ላይ share አድርጋችሁ ምናልባት ከ share ኡ ብዛት እይታውን እንዲነሳ እንዲቀሳቀስ ቢያደርግልኝ ማለት ነው። እንዲሁም ደግሞ ያያችሁት like አድርጉልኝ። ቢያንስ 20 ሰው ብታዩት 20ችሁ like ብታደርጉልኝ ምንም የሚጎዳችሁ ነገር የለም ማለት ነው እና እንደ ትብብር ተባበሩኝ። በጣም ነው የሚያስጠላው ማለት ነው። ማለት ቢያንስ እስከ ዛሬ 1000፣ 2000፣ 3000 ሰው አይቶት ያው ትንሽ ደህና ነው ል ነበር፣ ተስፋ አለው ል ነበር። አሁን ግን 200 ሰው ቀርቶ 150 ሰው ራሱ እያየው አይደለም። እና ከትናንት ወዲያ የለቀኩት ቪዲዮ አሁን 100 ሰው ብቻ ነው ያየው። እና በእናታችሁ ልለምናችሁ፣ እናታችሁን የምትወዱ share አድርጉልኝ። እንግዲህ ያው ዛሬ በዋናነት የመጣሁት share እንድታደርጉልኝ ልለምናችሁ ነው። እና ደግሞ እነዚህ ሁለት መረጃዎች ልሰጣችሁ ፈልጌ ነው። እና እህቶቼ ፈጣሪ አምላክ ከክፉ ነገር ይጠብቃችሁ፣ ከድንገተኛ ሞት ፈጣሪ ይጠብቀን፣ በሰላም ለሀገራችን ያግባን፣ ሀገራችንን ሰላም ያድርግልን፣ ህዝቦቿን ይጠብቅልን፣ የሀገራችንን ፍቅር ያምጣልን። ሌላ ምንም ልላችሁ አልችልም። እና ውዶችዬ እወዳችኋለሁኝ። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ከላይ ጥላ ከታች ጫማ ሆኖ ክፉ ነገር አይንካችሁ። እወዳችኋለሁኝ። እንዳልኳችሁ ቻናሌን ታደጉልኝ ማለት ነው። በቃ የምር ታደጉልኝ ማለት ያስጠላል። ብቻ እንደ ሰው 5000ም 2000 የሚከፍለኛ ብዬ ጓጉቼ ነበረ። እውነት ለመናገር በጣም ሰፍ ብዬ ነበረ። አሁን ግን 3 ወር የሚያስጠብቅ process ነበረው። ያንን process ለመጨረስ እንኳ 3 ወር የሞልቶ ነበረ፣ ግን ሊጨርስልኝ አልቻለም ማለት ነው። ምክንያቱም እየቆጠረ አይደለም፣ እየተንቀሳቀሰ ስላልሆነ ባለበት ቁጭ ስላለ ያው 3 ወር አለፈው። እስካሁን እንደ እስከ ዛሬው እይታ ደህና ቢሆን ያንን የ3 ወሩን እንዲጨረስኩኝ ይወርድልኝ ነበር ወይም ደግሞ ይከፍለኝ ነበር ማለት ነው። እና እባካችሁ እባካችሁ ልለምናችሁ ውዶችዬ፣ ኢትዮጵያ ያሉ ሰዎችን ብቻ ለምን subscribe ታደርጋላችሁ? የእነሱን ብቻ ለምን like ታደርጋላችሁ? አብዛኞቹ ኢትዮጵያ ያሉት ውሸት ነው የሚናገሩት፣ ዝሙት ነው የሚያስተላልፉት። ማለት አንዲት ሴት ለአራት ለአምስት ዛሬ አንዱን ፈታሁ፣ ዛሬ አንዱን አገባሁ፣ እንደዚህ ነው እንግዲህ እያደረጉ ያሉት። እና እነሱን ነው በአንድ ሰዓት ውስጥ 200,000 view ሲታይ እኔ በጣም ነው የሚገርመኝ። እና የእነሱ ለምን ይታይላቸዋል እያልኩ እየቀና ወይም ደግሞ እየተመቀኘው ሳይሆን እኛንም የመዲያም ቅመሞችን አበረታቱን። Like ብታደረጉን ምን ችግር አለው? ይሄላችሁ ነው የመጣሁት ዛሬ በዋናነት subscribe እና like share ለምናችሁ ነው የመጣሁት። ስላበዛሁባችሁ ይቅርታ። እወዳችኋለሁ። ፈጣሪ በእግር ወጥቶ በሰጠን ከመመለስ ይጠብቀን። መልካም ጊዜ፣ መልካሙን ሁሉ ለእናንተ ተመኘሁኝ። መልካም ጊዜ bye።